በእንቆቅልሽ ኖሮ በእንቆቅልሽ ያረፈው ድምፃዊ ጥላሁን ገሰሰ። ጥላሁን ገሰሰ በሕይወት ዘመኑ ከልጅነት እስከ እውቀት የኢትዮጵያ ሕዝብ ልጅ ሆኖ በሕዝብ አንቀልባ ላይ ያደገ ነው። ምክንያቱም ገና በ12 እና በ13 ዕድሜው ጀምሮ በሀገር ፍቅር ቲያትር ቤት ስለተቀጠረ እንደ ወላጅ ሆኖ ያሳደገው የኢትዮጵያ ሕዝብ ነው። ግን ሕዝቡ እንደ ወላጅነቱ ስለ ጥላሁን ገሰሰ ሁኔታ በተለይም እጅግ የከፋ አደጋ ሲደርስበት ምክንያቱ ምን እንደሆነ ሳያውቅ ዘመናት እንደዋዛ እየከነፉ ነው። ተወዳጁ ድምፃዊ ጥላሁን ገሰሰ ከአፄ ኃይለሥላሴ ዘመን ጀምሮ እስከ ኢህአዴግ ድረስ ማለትም በሦስት ስርዓቶች ውስጥ ልዩ ልዩ አደጋዎች ቢደርሱበትም በየትኛውም ዘመን ግን ይፋ የሆነ መረጃ ለሕዝቡ አልተሰጠም። ከሕግ አንጻርም የጥላሁን ገሰሰ አደጋዎች ፍትሕ አላገኙም። ሕግና ስርዓት ባለበት ሀገር ውስጥ የዚህ ታላቅ ኢትዮጵያዊ አደጋዎች እንዴት እንቆቅልሽ ይሆናሉ ብለው የሚጠይቁ በርካታ ኢትዮጵያውያንና ሌሎች አድናቂዎቹም አሉ። ለምሳሌ በዘመነ አፄ ኃይለሥላሴ ስርዓት ወቅት የጥላሁን ገሰሰ ወላጅ እናት በሰው እጅ በሽጉጥ ተገደሉ። ይህንን ወንጀለኛ ለማግኘት ጥላሁን ገሰሰ ብዙ ዋተተ። የእናቱን ገዳይ ይገባበታል ተብሎ የሚታሰብበት ስፍራ ሁሉ አሰሰ፣ ግን አልሆነም። ጥላሁንም የሕይወት ታሪኩን በሚገልጸው መጽሐፍ ውስጥ እንዲህ ይላል። እናቴ የተቀበረችው ቀጨኔ መድኃኔዓለም ቤተክርስቲያን ነው። በእውነቱ የእናቴ በሰው እጅ መገደል እንደ እብድ አደረገኝ። የእናቴን ገዳይ ለማግኘት 3-4 ዓመታት ወስዶብኛል። እዚህ ቦታ እዚያ ሰፈር ታየ ሲባል እዚያ ሄጄ ሳደፍጥ፣ ከዚህ ተነስቶ ሄደዋል ስባል ወደ ተባለበት ቦታ በመሄድ ስንከራተት ጠላቴን በጭራሽ ላገኘው አልቻልኩም። ገጽ 75 ላይ ጥላሁን ገሰሰ የእናቱን ገዳይ በመፈለግ ብዙ መከራ ደርሶበታል። ለፖሊሶቹ እንዲያፈላልጉለት ብዙ ገንዘብ አውጥቷል። ጉዳዩን በመፈለግ ሲባዝን በትዳሩ ውስጥ ክፍተት በመፈጠሩ የመጀመሪያ ባለቤቱ የሆነችውን በጣም ከሚወዳት ከወይዘሮ አስራት አለሙ ጋር የነበረው ትዳር እንዲፈርስ ምክንያት ሆኗል። የእናቱን ገዳይ ይዞ ሕግ ፊት የሚያቀርብለት አካል አጥቶ ጥላሁን ገሰሰ እንደ ተቆጨ አልፏል። የሚገርመው ነገር ግን የጥላሁን ገሰሰን እናት የገደለው ሰው እስከ ቅርብ ጊዜ ድረስ መኖሩን አንዳንድ ምንጮች ይገልጻሉ። በ1980ዎች ውስጥ ይታተሙ የነበሩ ጋዜጦችና መጽሔቶች እንደገለጹት ከሆነ የጥላሁን ገሰሰን እናት ገድሏታል ተብሎ የተጠረጠረው ሰው በንጉሱ ዘመን ተይዞ መታሰሩን ይገልጹና ደርግ ድንገት ወደ ስልጣን ሲመጣ ለእስረኞች ሙሉ ምህረት ሲያደርግ ይህም ተጠርጣሪ ከእስር ቤት መውጣቱን ጽፈዋል። ይህ ተጠርጣሪ በእርጅና ውስጥ ቢሆንም እስካሁን ድረስ መኖሩ ይነገራል። ግን በወቅቱ አስፈላጊው ምርመራ ባለመደረጉ የጥላሁን ገሰሰን እናት የገደለው ሰው ማን እንደሆነ ሳይታወቅ ዓመታት አለፉ። ከዚህ በኋላ ደግሞ ጥላሁን ገሰሰ ላይ ከመጡ አደጋዎች በዋናነት የሚጠቀሰው በ1985 ዓ.ም አንገቱን በስለት ቆርጦ ለመግደል የተደረገው እጅግ ዘግናኝ ክስተት ነው። በኢትዮጵያ የወንጀል ታሪክ ውስጥ እንቆቅልሽ ሆኖ እስከ ዛሬ ድረስ ተሸፋፍኖ የኖረ አደጋ ነው። ጥላሁን ገሰሰን ማን አንገቱ ላይ በስለት ቆረጠው? እንቆቅልሹ ይሄ ነው። ጥላሁን ገሰሰ ራሱ መናገር አይፈልግም፣ ሆድ ይፍጀው ብሎት። ለምን? አንዳንድ ሰዎች በዚህ ላይ አስተያየት ይሰጣሉ። ለምሳሌ ጥላሁን ገሰሰ በሕይወት እያለ አንገቱ ላይ በስለት ስለደረሰበት አደጋ እውነታው ፍርጥርጥ ተደርጎ ቢወጣ ደስ አይለውም። በዚህም ሳቢያ በጭንቀትና በብሽቀት ይጎዳል። ስለዚህ ጉዳዩ ሆድ ይፍጀው ተብሎ ቢታለፍ ይቀላል። ምክንያቱም ጥላሁን እንዲገለጽበት ካልፈለገ ብንተባበረውስ የሚሉ አሉ። ይህንን ከላይ የሰፈረ ሐሳብ በቅንነት ካየነው ከጥሩ መንፈስ የመነጨ ስለሆነ ልንቀበለው እንችላለን። ግን እኮ የተፈጸመው ወንጀል ነፍስ የማጥፋት ሙከራ ነው። በየትኛውም አይነት የሕግ አግባብ እንዲህ አይነት ሙከራ ወንጀል ነው። ስለዚህ ይሄ ጉዳይ እስከ መቼ ነው ሚስጥር ሆኖ የሚኖረው? የፖሊስ ኃይል ባለበት ሀገር እንዲህ አይነት ፍጥጥ ግጥጥ ያለ ድርጊት ላለፉት 19 ዓመታት በምን ምክንያት ነው ሚስጥር ሆኖ የኖረው? ይህ በጥላሁን ገሰሰ አንገት ላይ የደረሰ አደጋ ይፋ ባለመሆኑ ጉዳይ ለብዙ ሐሜታት ክፍት ሆኖ ኖረ። ለምሳሌ አደጋውን የፈጸመው ራሱ ጥላሁን ገሰሰ ነው የሚሉ አሉ። ሌሎች መረጃዎች ደግሞ አንድ ሰው በራሱ ላይ እንዲህ አይነት ድርጊት ሊፈጽም ፈጽሞ አይችልም በማለት ይገልጻሉ። ለምሳሌ የጥላሁን ገሰሰን የሕይወት ታሪክ የሚያወሳው መጽሐፍ በተለይም አደጋ እንደደረሰ ጥላሁን ሲያክሙ ከነበሩ ባለሙያዎች መካከል ዶክተር ባዘዘው ባይለየኝ የተናገሩት በሚከተለው መልኩ ቀርቧል። ጥላሁንን ከምሽቱ 12 ሰዓት ተኩል ላይ ሰዎች በአምቡላንስ ሆስፒታል ድረስ ይዘውት መጡ። በጆሮ አካባቢ ደም ይፈስ ነበር። በተጨማሪም በአየር ቧንቧው ማለትም ማንቁርቱ ላይ ተቆርጦ ደም ይፈሰው ስለነበር ባደረግንለት የመጀመሪያ እርዳታ ደሙን አቆምን። በጎን በኩል በስለቱ የደረሰው ጉዳት ጉበቱን አግኝቶታል። ግራ እጁ ላይ ያለው የደም ስርም ከባድ ጉዳት ደርሶበት የነበረና በጠቅላላውም 2 ሰዓት የፈጀ ቀዶ ጥገና ሕክምና ተደርጎለታል። በመተንፈሻ አካሉ በደረሰበት ጉዳት ምክንያት ቁስሉ እስኪድን ድረስ ጊዜያዊ መተንፈሻ መሳሪያ ተደርጎለት የሚተነፍሰው በዚያ ነበር። እንደ ማንኛውም ሰው መተንፈስ አይችልም። አንድ ሰው ራሱ አንድ ቦታ ላይ ሊወጋ ይችላል። ሶስት ቦታ ላይ ራሱን አቆሰለ ማለት ግን ይከብዳል። ድፍረቱም አቅሙም አይኖረውም። ገጽ 105 በማለት ሐኪሙ ገለጸ። የሕክምና ባለሙያው የሰጡት አስተያየት አሳማኝ መንፈስ አለው። ስለዚህ አደጋውን ያደረሰው ሌላ አካል ነው ብለን እንድንጠረጥር ያደርገናል። ጥላሁን ገሰሰ አደጋው በደረሰበት ወቅት የታተሙ የነበሩ ጋዜጦችና መጽሔቶች ስለ ሁኔታው ያቀረቧቸውን መጣጥፎች በሙሉ መልሼ አይቻቸው ነበር። ነገር ግን እነርሱም ቢሆኑ እጃቸው ላይ ትክክለኛው መረጃ ስለሌለ ከመላምትና ከተጠየቅ logic በስተቀር የተደራጀ ማስረጃ አላቀረቡም። ዛሬ በሕይወት የሌለው ታዋቂው የመድረክ አስተዋዋቂና የጥላሁን ገሰሰ ጓደኛ የነበረው ስዩም ባሩዳ ተጠይቆ ሲመልስ፣ እኔ እስከማውቀው ድረስ ጥላሁን ገሰሰ በቢላዋ አንገቱን ሊቆርጥ ቀርቶ ጥፍሩን እንኳን በምላጭ ለመቁረጥ የሚፈራ ሰው ነው በማለት ገልጾታል። በወቅቱ የተጠየቁ የጥላሁን ገሰሰ ጓደኞች ሲናገሩ ጥላሁን በራሱ ላይ እንዲህ አይነት እርምጃ እንደማይወስድ ጠቁመዋል። ታዲያ ማን ነው አደጋውን ያደረሰበት? ዛሬ ጥላሁን በሕይወት የለም። በሆድ ይፍጀው ሰበብ ለዘመናት ሚስጥር ሆኖ መኖር ያለበት አይመስለኝም። በወቅቱ ፖሊስ የተደራጀ ምርመራ ማድረጉ ይነገራል። ነገር ግን ያ ምርመራ ውጤት ለፍርድ ቤት ይቅረብ ወይስ አይቅረብ የሚታወቅ ነገር የለም። ጉዳዩንም በሀገሪቱ ውስጥ የተከሰተ አንድ ትልቅ ወንጀል አድርጎ የመመልከት አዝማሚያም አልተስተዋለም። ስለዚህ እኛ እንደ ጥላሁን ገሰሰ ሆድ ይፍጀው ብለን ማለፍ ያለብን አይመስለኝም። እውነታውን ካላወቅን ሆዳችንን ይቆርጠናል። ከቶስ የማይክል ጃክሰንን አሟሟት በተመለከተ የነበረው የፍርድ ቤት ሂደት ያየ ጥላሁን ገሰሰን ሲያስታውስ ምን እንደሚል አላውቅም። የጥላሁን ገሰሰን እናት የገደለው አልታወቀም። ጥላሁን ገሰሰን አንገቱን በስለት የቆረጠውም አልታወቀም። ምንድነው ጉዱ? ሌላው አስገራሚውና አሳዛኙ ጉዳይ የጥላሁን ገሰሰ ሞት ነው። ያንን የሚያክል የኢትዮጵያ የሙዚቃ ንጉሥ እንደ ዋዛ ሞተ ሲባል በእጅጉ ያስደነግጣል፣ ይቆጫል፣ ያሳስባል። ሐሳብ አንድ። ድንገት ከአሜሪካን ሀገር ወደ ሀገሩ ኢትዮጵያ የመጣው ጥላሁን ገሰሰ ማታ በቤቱ ውስጥ ታመመ። ባለቤቱና ቤተሰባቸው በድንጋጤ ይዘውት ወደ አንድ የግል ሆስፒታል ሄዱ። እዚያም እንደደረሱ የኢትዮጵያ የሙዚቃው ንጉሥ ተገቢውን ሕክምና አለማግኘቱን ባለቤቱ ደጋግመው ተናግረዋል። በጥላሁን ገሰሰ የሕይወት ታሪክ ውስጥ የሚከተለው ተጽፏል። ሰው ታሞብናል፣ እባካችሁ ዶክተር ጥሩልን አለቻቸው እጅግ በጣም በተጣደፈ ሁኔታ። ድምፅ ሰምተው ከወጡ ሰዎች መካከል አንዱ መጀመሪያ ካርድ አውጡ አለ በተረጋጋ ስሜት። እባካችሁ ጥላሁን ገሰሰ ነው፣ በጣም አስቸኳይ እርዳታ ያስፈልገዋል አለች ቶሎ ቶሎ እንዲረዱላት እየተንሰፈሰፈች። ደንገጥ ብሎ ከልቡ የሚሰማት አጣች። ወይዘሮ ሮማን መላቅጡ ጠፍቶባት አይኖቿ ከወዲያ ወዲህ ሲዋትቱ ከወደ ጥጉ በኩል የቆመ አንድ ዊልቸር አይታ ሄደች። እየገፋች ስትመጣ ያዩ ጥበቃ አብረው ወደ መኪናው አጋፏት። ጥላሁንን ከመኪናው አውርደው ተሽከርካሪ ወንበር ላይ አስቀመጡት። ጥላሁንም ቁርጥ ቁርጥ ባለ ትንፋሽ እባክህ ዶክተርዬ ተንፍሼ ልሙት፣ የምተነፍስበት ነገር አድርግልኝ በማለት የመማፀኛ ቃል ወርወር ያደርጋል። ሐኪሙ በዝግታ መጥቶ አጠገባቸው ቆም አለና ጥላሁን የተቀመጠበትን ዊልቸር ከወይዘሮ ሮማን በመውሰድ እዚያው በዚያው ከክሊኒኩ ኮሪደር ላይ ወደፊትና ወደ ኋላ እየገፋ በዝምታ ተመለከተው። ወይዘሮ ሮማን ስለ ህመሙ ስትነግረው በቀዘቀዘ ደንታቢስ ስሜት ያያታል። ያ ጎልቶ የሚታየው ድንጋጤዋ፣ ፊት ለፊቱ ያለው የህመምተኛው ቅዝታ ቅንጣት ያለ ርኅራኄ ያሳደረበት በማይመስል ስሜት ስንት አይነት ልበ ደንዳና በየቦታው አለ አለች ወይዘሮ ሮማን በውስጧ። ስለ ሕክምና ስነ ምግባር በአደባባይ የገባው የሂፖክራተስ ቃል ኪዳን መሐላው እንደ ጤዛ ተኗል። እረ ባካችሁ አንድ ነገር አድርጉ፣ ምነው ዝም አላችሁ አለች። እረ ባካችሁ እርዱልኝ አለችው አጠገቧ የቆመውን ሐኪም። ዶክተርዬ መተንፈስ አቃተኝ፣ ትንሽ የምተነፍስበት ኦክስጅን አድርግልኝ፣ ተንፍሼ ልሙት እያለ ሲማጸን ሌላ ሐኪም ደርሶ አስም አለበት እንዴ አለ። ኋለኛውም እንደ ፊተኛው ሐኪም ርኅራኄ ባጣ ስሜት ከራሱ ከጥላሁን ይልቅ ስለሱ ልዩ ልዩ የህመም አይነቶችና ባህሪያት በይበልጥ የምታውቀው ባለቤቱ ነች ማለት ይቻላል። ባለሙያ ነኝ ማለት ባትችልም ስለ በሽታው በየጊዜው ከዶክተሮች ጋር የምነጋገረው እኔ በመሆኔ ብዙ ልምዶች፣ መረጃ አሉኝ ትላለች ወይዘሮ ሮማን። የአያሌ ዓመት ግንዛቤዋን እያነጻጸረች አስም ሳይሆን የልብ ህመም አለበት አለች ወይዘሮ ሮማን ፈጠን ብላ። እንግዲያው ጎተራ አካባቢ የልብ ሕክምና የሚሰጥ ኢንተርናሽናል ሆስፒታል ስላለ ወደዚያው ይዘሽው ሂጂ ብለዋት መልሷን ሳይጠብቁ ትተዋቸው ወደ ጉዳያቸው ተመለሱ። ከገጽ 116 እስከ ገጽ 170 በከፊል የተወሰደ። ይህ ከላይ የተጻፈው ታሪክ እውነት ከሆነ ለጥላሁን ገሰሰ ሞት አንዱ ምክንያት ሊሆን ነው። ሆስፒታል ደርሶ ሕክምና አላገኘም። በስርዓት የተቀበለውም የሕክምና ባለሙያ የለም ማለት ነው። እናም ይህን ያክል ስህተት በምንድን ነው የምናረመው? ስለ ጉዳዩስ የቤተዛታ ሆስፒታል አስተዳደር ምን ነው ዝም ይላል? መልስ የለውም። የሐኪሞች ማህበርስ በዚህ ጉዳይ ላይ እንደ አጀንዳ አይነጋገርም? ጤና ጥበቃ ሚኒስቴርስ? የሕክምና ሕጉስ? የሂፖክራተስን የቃል ኪዳን መሐላ አላከበሩም ተብለው በሚተቹ ሐኪሞችና ተቋማት ላይ ምን ይላል? ይህ የማይክል ጃክሰንን የአሟሟት ምስጢር የፈተሸ ችሎት የተወዳጁን የሙዚቃ ንጉሥ የጥላሁን ገሰሰን ህልፈት ክፉኛ አስታወሰኝ። ሐሳብ 2። የጥላሁን ገሰሰ ባለቤትና ቤተሰቦች የልብ ሕክምና የሚሰጥበት ሆስፒታል ቢፈልጉ ያጡታል። ከዚያም ጎተራ አካባቢ ወዳለው ሰናይ ክሊኒክ ይደርሳሉ። እዚያም እንደ አንድ የሕክምና ተቋም ተገቢው እርዳታ እንዳላገኙ ተገልጿል። ጥላሁን ገሰሰ ኦክስጅን እያለ የፈለገውን ኦክስጅን ሳያገኝ ማለፉ በጽሑፉ ተገልጿል። እንደ ባለቤቱ ገለጻ በሁለተኛው ሐኪም ቤት ውስጥም ተገቢውን የሕክምና አገልግሎት ጥላሁን ገሰሰ አላገኘም። ባለቤቱ ወይዘሮ ሮማን በተደጋጋሚ ሐኪም ቤቶቹንና የሕክምና ባለሙያዎቹን እየጠቀሱ የሰሯቸውን ስህተቶች ገልጸዋል። ነገር ግን እስከ ዛሬ ድረስ በዚህ ጉዳይ ተገቢው ማጣራት ሳይደረግ የጥላሁን ገሰሰ ሞት ብቻ ይነገራል። አሁን ሆድ ይፍጀው የሚል ሰው ያለ አይመስለኝም። ሐኪሞቹም ሆነ የሕክምና ተቋማቱ ሆድ ይፍጀው ብለው ተቀምጠው ከሆነ እኔ ሆዴን ቆርጦኛል። ጥላሁን ገሰሰ ኦክስጅን አጥቶ ከሞተና ዝም ከተባለ ጥፋተኛው ራሱ ጥላሁን ነው ማለት ነው። ጊዜው የሆድ ይፍጀው አይመስለኝም። በአጠቃላይ ጥላሁን ገሰሰ የእናቱን ገዳይ አላወቀም። ሕግም የእናቱን ገዳይ አግኝቶ ተገቢውን ውሳኔ አልሰጠም። ከዚህ ሌላም አንገቱ ላይ በስለት ለደረሰበት አደጋ እስከ ዛሬ ድረስ ሚስጥር ሆኖ ኖሯል። ይባስ ብሎ ደግሞ ዶክተርዬ መተንፈስ አቃተኝ፣ ትንሽ የምተነፍስበት ኦክስጅን አድርግልኝ፣ ተንፍሼ ልሙት እያለ እጅግ በአሳዛኝ ተማጽኖ እርዳታ ሳይደረግለት እንዳለፈ ይነገራል። በዚህም ጉዳይ ተጠያቂው ማን እንደሆነ የሚነገር ጉዳይ የለም። ሁሉም ነገር ዝም ነው። ውስብስብ የሆነው የማይክል ጃክሰን አሟሟት ግን በግልጽ ችሎት ፍትህ አግኝቷል። የጥላሁን ገሰሰ አደጋዎቹና ሞቱ ግን እንቆቅልሽ ሆኖ ይኖራል። እንቆቅልሹ ሳይፈታ ለትውልድ እናስተላልፍ። ይህ ጽሑፍ በሚኒሶታ እየታተመ በሚወጣው መዲና ጋዜጣ ላይ ታትሞ የወጣ ነው።